እግዚአብሔር አምላክ የተባረከ ይሁን። ወንድማችንን ቴዲ ጌታ ኢየሱስ ይባርክህ። በጣም ግሩም መንፈስ፣ ግሩም መነካት ስለሆነልን ጌታን እባርካለሁ። እግዚአብሔር አምላክ ይባረክ። እንግዲህ ዛሬ እግዚአብሔር በዚህ መልኩ ደግሞ ስለሰበሰበን እግዚአብሔርን አመሰግናለሁ። እነዚህን ጊዜያቶች ስለ መንፈስ ቅዱስ የተወሰኑ ነገሮችን እያወራን ነው እና ጌታ በተወሰነ መልኩ እየረዳን እንዳለ fundamental የሆኑ ነገሮችን already text ኦችን እያነበብን እያወራን ስለሆነ ጌታ ይረዳናል ብዬ አምናለሁ። አንዳንድ በየቤተ ክርስቲያን ያሉ አስተምህሮቶች አሉ፣ ክርስቶስን ማዕከል ያላደረጉ ወይም ደግሞ fundamental ያልሆኑ፣ ሰዎችን ለጥቂት ለሆነ ነገር ብቻ የሚቀሰቅሱ። እና ዝም ብዬ ሳስብ ነበረ እንደ pacifier። መቼም እዚህ ቤት እናቶች ስላላችሁ pacifier ታውቃላችሁ። የ sucking reflection የሚባል አለ። ህጻናቶች በቃ ሊተኙ ሲሉ ምን ሲሉ አፋቸው ውስጥ የሆነች ነገር መያዝ ይፈልጋሉና የእናት ጡትን የተካ ነገር ነው እና ወተት አይሰጥም፣ ግን በቃ አለው፣ ግን reflection ኑን ግን ያረካል። አፍ ውስጥ ይገባል፣ ግን ቢጨመቅ ቢጨመቅ አይወጣውም። እና አንዳንድ በቤተ ክርስቲያን ውስጥ ያሉ ትምህርቶች ልክ እንደ pacifier ያሉ ትምህርቶች ናቸው እና practically መሰረት የሌላቸው ናቸው። መሰረት የሌላቸው ብቻ ሳይሆን የህዝብን ምኞት ላይ ብቻ focus ያደረጉ ናቸው። የተወሰኑ ስሜቶችን ይፈጥራሉ። ግን solid ግን ወደ እምነት ወደሚመሰረትበት object፣ ወደ person ኡ ግን አያደርሱም። ወደ አካሉ አይደለም። የእምነት አካል ሆኖልናል። አሁን ነገር የተረጋገጠበት አንድ person አለ እና ነገር ሁሉ ተጠቅልሎ እሱ ጋር የማያስደግፍ ከሆነ መጨረሻ የሌለው ንፋስ ያለው ነው ጳውሎስ በትምህርቱ። መጨረሻ ወደ ሌለው ወደ ትውልዶች ታሪክ አለ፣ ወይም የአሮጊቶች ተረት ይወስዳል አለው ለጢሞቴዎስ ሲነግረውና ብትመጡት ብትመጡት ጠብ የማይል አይነት አለ። ግን የምግብ ፍላጎትን፣ የመጥባት ፍላጎትን ግን በተወሰነ መልኩ satisfied የሚያደርግ የሚመስል ማለት ነው። መጨረሻ ልንሰለቸውና ሁሌ ደግሞ ልንፈል የሚገቡ የመጽሐፍ እውነቶች አሉን። የመጽሐፍ እውነቶች አሉን እና እነዚህን ስለ ኢየሱስ፣ ስለ መዳን፣ ስለ መንፈስ ቅዱስ solid የሆነ ነገር ወጥ ሆኖ ወደ ውስጣችን ስላልመጣ ወይም text study ዎችን ስላላደረግን ወይም ቁጭ ብለን በነገሮቹ ላይ ነገሩ ግን ምንድን ነው ብለን ስለማንመረምር ለማወቅ የሆነው ጉጉታችንን ፍላጎታችን በተለያዩ ፍለጋና ምኞቶች የተሸፈነ ስለሆነ wrong የሆኑ መጠባበቆች፣ wrong የሆኑ conviction ኖች እንኳን ይዘን በ life እንቀጥላለን እና አንዳንድ ውጤቶቹ ሲጠፉ ሊስተካከልበት የሚገባውን ነገር አሁን እንደምንማርበት ትምህርት ክፍል እንድናስብ ያስፈልጋል ብለን ነው እንግዲህ የመንፈስ ቅዱስን መምጣት focus አድርገን ስናወራ የነበረው። ሶስተኛ ነው፣ ዛሬ አራተኛ ሳምንታችን ነው። ከመንፈስ ቅዱስ መምጣት በፊት ስለ ግማሽ እውነት አውርተን ነበረ። ግማሽ እውነት የሚል ሐዋርያ ሥራ ምዕራፍ 18 መጨረሻ ላይ ስለ አጵሎስ አንስተን ተነጋግረናል። ጳውሎስ ውሸት አይደለም ያለው፣ ግማሽ እውነት ነው ያለው ብለን አውርተናል። በጣም የምንቸገርበት ነገር ነገር ውሸት ሲሆን ብቻ ሳይሆን የማትቃወሙት እውነት ሲሆን ነው። ግን በባህሪው ደግሞ ጎዶሎ ሲሆን፣ ሌላኛውን ገጽ ሳያሳያችሁ ሲቀር ነው ብለን ተነጋግረናል። እና የሚያውቀውን በትክክል የሚያውቅ ግን የሚያውቀውን ግን በሙላት የማያውቅ እና ሰዎችን የደረሰበት ድረስ ያደረሰ ሰውዬ አይተን ነበረ። እና እሱ ደግሞ ያስተማራቸው ሰዎች disciple ሆነው ስለ ኢየሱስ ግን ሳያውቁ እስከ ዮሐንስ ጥምቀት በቂ ትምህርት ተምረው church ውስጥ የተገኙ ሰዎችም አይተናል። 12 ናቸው ቁጥራቸው ብለን ጳውሎስ ወደ ኤፌሶን ሲመጣ ምዕራፍ 19 ላይ ስላለን ያው የምንደጋግመው እንዳይጠፋን ነው። ሲመጣ ያገኛቸው 12 ሰዎች ነበሩ። 12ቱ ጳውሎስ አንድ ጥያቄ ምናልባት ሁላችንም ልንጠየቀው የሚገባ፣ የምንጠየቀው ብቻ አይደለም ደግሞ ጳውሎስ ሰዎችን በፈተሸበት እውነት ልንፈተሽም የሚገባ ይመስለኛል ሳስበው። አሁን እንደውም ቤተ ክርስቲያን ሁሉ መጠየቅ ያለባት ጥያቄ እሱ ነው ብዬ አምናለሁ እኔ። እነዚህ ሰዎች ጳውሎስ ወደ ኤፌሶን ሲመጣ በላኛው ሀገር ሁሉ ስለደገም ነው ወደ ሀሳቤ ልምጣ ካለችን time አንጻር። ሲመጣ 12 ሰዎች አግኝቶ የጠየቃቸው ጥያቄ አለ። በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁን ወይ የሚል ጥያቄ ነው የጠየቃቸው። ከዛ እነሱ ደግሞ መንፈስ ቅዱስ እንዳለ አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን ምን አላልንም አሉ፣ አልሰማንም አሉ። ማን ነው መንፈስ ቅዱስ ማለት? ሰዎቹ ማን ነው መንፈስ ቅዱስ ግን አሉት። ከዛ አለመቀበላቸውን check ሊያደርግበት የፈለገው መለኪያ ቀጥሎ ትምህርት ነው ብለናል። ከዛ ቀጥሎ ታዲያ በምን ስም ተጠመቃችሁ አላቸው። ጥምቀት ሁለት ነው fundamental ትምህርቱ። Apostolic teaching ስለ ጥምቀት ሲያስቡ በውሃና በመንፈስ ስለመጠመቅ ሳይሆን the concept of በራሱ the concept of baptism የመጀመሪያ የቃል ጥምቀት የሚባል አለ። ሰው በቃል ነው በትምህርቱ ነው የሚጠመቀው። ኢየሱስ ትዝ ይላችኋል ዮሐንስ ላይ ሰው ከውሃና ከመንፈስ ያለው ውሃ የሚለው ቃል በመጀመሪያውም ኪዳን በአዲሱም ኪዳን ሰው ፊቱን የሚያይበት መስታወት ወይም ደግሞ የውሃው የነሐሱ መጥመቂያ የነሐሱ ኩሬ ነው። ካህኑ እግሩን ታጥቦ የሚገባበት ራሱን የሚያይበት በመቅደሱ ፊት የነበረ ነው። የነሐስ መታጠቢያ ነበረው። ነሐስ የተደረገበት ምክንያት reflect እንዲያደርግ ነው። በነሐስ የነበረ እግሩን የሚታጠብበት ነው። ካህኑ ሁል ጊዜ ሲገባ ራሱን አስተካክሎ እንዲገባ እግዚአብሔር መስታወት አይደለም የሰጣቸው፣ በነሐስ ውስጥ የታቆረ ውሃ ነው። ያንን ውሃ አመላካች ነው ይላሉ ብዙ የስነ መለኮት አዋቂዎች የዮሐንስ 1። ስለዚህ የቃሉ ውሃ ነው። ስለዚህ ኢየሱስም የሰውየውን ጥያቄ ሲመልስ የኒቆዲሞስን ምንድን ነው ያለው? የመስቀሉ ቃል አለው። በዛ ቃል ካልተጠመቅ ከመንፈስ አትወለድም ነው ትምህርቱ። ወይም ደግሞ ከቃሉና ከመንፈሱ parallel ካልተወለድክ የሚል ሐሳብን ያነሳው። ስለዚህ ሰው አስቀድሞ የሚጠመቀው በትምህርት ስለሆነ ጳውሎስ የጠየቃቸው ጥያቄ መንፈስ ቅዱስን ባለመጠበቃቸው ታዲያ በምን ስም ተጠመቃችሁ የሚል ነው። ስለዚህ እነሱ ደግሞ በዮሐንስ አሉት። ጳውሎስ የዮሐንስን ጥምቀት define አደረገላቸው። የዮሐንስ ጥምቀት የንስሐ ጥምቀት ነው። ዮሐንስ በነበረበት ዘመን ሁሉ መጨረሻ እንደሆነ አልነገረንም አለ። ከሱ በኋላ ስለሚመጣ አሜን ነው ወይ? ስለሚመጣው አወራ አለ። ከዛ ኢየሱስ ብቻ ነው ስለሚመጣ ያላወራው። መጥቻለሁ ያለ ኢየሱስ አሜን ነው ወይ? የመጣ የሚመጣ የሌለ ከሱ በኋላ ሁሉን ከዮሐንስ በፊት የነበሩት ነቢያት ሁሉ ስለሚመጣው ነው ያወሩት። ስለዚህ የእያንዳንዱ ስነ መለኮት በዘመናቸው ሰዎችን በእግዚአብሔር ዓለም ውስጥ ያኖረበት የእውቀት አለው፣ ራሱን የቻለ ማጥመቂያ ወይም የእውቀት መያዣ አለው። ስለዚህ የዮሐንስን ጥምቀት የንስሐ ጥምቀት ነው አለ፣ በውሃ ነው። ግን አስቀድሞ ግን ስለሚመጣው መሲህ ነው ያወራው የሚል ትምህርት ተስፋ ነው የተነገራቸው። ስለ መምጣቱ፣ ስለ ሞቱ፣ ስለ ቀብሩ እና ስለ ትንሣኤው ደግሞም አብ ደግሞ ስለላከው ተስፋ አልተወራላቸውም እንዳለ እንኳን ኢየሱስ ስላልተወራባቸው መንፈስ ቅዱስ አልመጣም ነበር ብለን አይተናል። ስለዚህ ምዕራፍ 19 ላይ መንፈስ ቅዱስን አለመቀበል ከጥምቀት ጋር ያያይዘዋል። ጥምቀቱ ግን የዮሐንስ ጥምቀት ስለሆነ ነው observe አድርጎ ለምን አልተቀበላችሁም የሚል ሐሳብ ነው ያለው። ግን ከጥምቀት በኋላ ነው ወይ የሚመጣው ከውሃ ጥምቀት በኋላ ነው ወይ ብትሉ አይደለም ብለን last week የቆርኔሌዎስን ቤት experience አይተናል። በቆርኔሌዎስ ቤት ጳውሎስ አይሁዳዊ ነው፣ የአብ ስጦታ እንዴት በበጎ ፈቃዱ ሰጠ የሚለውን በስሙ ላይ ላላቸው ሁሉ እንዴት እንደሰጠ አይተናል። ከቆርኔሌዎስ ቤት አስጠርቶት መልአክ ተገልጦለት አይደለም ጴጥሮስን አስጠራ ነው ያለው። ጴጥሮስ ሲመጣ እጁን እንኳን እንደማይጭንባቸው እርግጠኛ ነው። ምክንያቱም መግባቱ ራሱ አስከስሶታል ሰውየውን። ገብቶ እያወራላቸው እያወራላቸው በእርግጥ እግዚአብሔርን ስለሚፈራ መስዋዕቱን እንደሚቀበል ለሰው ፊት እንደማያዳላ ያ term ለምን እንደተጠቀመ ሁሉ አይተናል። እያወራ እያወራ እያለ ቀጥሎ ግን ይህንን ሁሉ አውርቶ አልመጣም። ኢየሱስ ክርስቶስን እንዴት በመካከላችን በሰውነት እንደተመላለሰ ደግሞም እንዴት እንደሞተ ደግሞ እንዴት እንደተነሳ ቀጥሎሳ በሚመጣው ዓለም ላይ በሕያዋንና በሙታን ላይ እንዴት አድርጎ እንደሚፈርድ ነገራቸው ነው የሚለው። ስለዚህ ንግግሩ ጋር መንፈስ መጣ የሚለው ምኑ ጋር ነው? ይመጣል ተመልሶ ላይ ሲነግራቸው ቃሉን በሰሙት ሁሉ ላይ ይላል መንፈስ ቅዱስ ወረደባቸው ይላል። ቃሉን በሰሙት ሁሉ ላይ ምዕራፍ 11 ላይ ከአይሁድ የሆኑ ወንድሞች ለምንድን ነው ቆርኔሌዎስ ቤት የገባኸው ብለው ሲጠይቁት ምንድን ነው ማስረጃ ያደረገው? እንዴ የሚገርማችሁ ብሎ experience ኡን ሲነግራቸው እየሰበኩኝ እያለ አለ መንፈስ ቅዱስ መጣባቸው አለ። እየሰበኩ እያወራው እያለ እጄን ሳልጭን በራሱ ብሎ እንደውም እከለክለው ዘንድ እኔ ማን ነኝ ያለው። አይገርምም? እከለክለው ዘንድ እኔ ማን ነኝ ብሎ ይሄንን በመልእክቱ በጻፈው መልእክት ላይ ምን አለ? የመለኮቱ ኃይል በገዛ በጎነቱና በክብሩ ወይም በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ስለሰጠን አለ። እሱ ሰጪ ነው ብለን አብ ራሱ ሰጣቸው የሚለውን መንፈስ ቅዱስ በሰውየው ፈቃድ ውስጥ ያለ አይደለም፣ ሰው የሚሰጠው ሰው የሚከለክለው አይደለም ብለናል። እንደውም ሰሞኑን አንዳንድ ጊዜ Mister Disconnect ምናምን የሚባል ካያችሁ disconnect አረጋችኋለሁ ያለ ሰውዬ አለ። ከእግዚአብሔር ዓለም እነቅላችኋለሁ ያለ፣ እንደው ከባልቦላ ነው የማጠፋባቸው ያለን ሰባኪ አልሰማችሁም? አናዱኝና ብሎ ሰባኪ ሲያናዱት ምዕመኑ ነግሬሃለሁ፣ ከባልቦላ ነው ሄጄ switch off የማደርግብህ አለው። Life በሰው ፈቃድ እንዳለ እንዳናምን የማይከለከል ስጦታ ነው ብሎ ዋና ጴጥሮስ ሰው ጴጥሮስ የተባለው ሰውዬ ምን አደረገ? እጁን ሳይጭን መጣብን አለ። እንደውም ተው ማለት አልችልም አለ። እኔ እከለክለው ዘንድ እኔ ማን ነኝ ብለን last week በምንድን ነው ያወራነው? የአብ ስጦታ ነው ብለን የተነጋገርነው። ስለዚህ ስለ ስጦታ ሁል ጊዜ ስናስብ እንደ አማኝ ምን ማሰብ አለብን ብለናል? በሰጪው ፈቃድ ውስጥ ያለ ነገር ነው። በተቀባይ demand ውስጥ ያለ አይደለም። ማንም ሰው ስጦታ መምረጥ ይችላል። Gift ከሆነ will ኡ ማን ጋ ነው ያለው? ሰጪው ጋ ነው ያለው። ስለዚህ በሰሙት ሁሉ ላይ ነው የመጣው ብለናል እና የአብ ስጦታ ነው። ዛሬ እንደገና የመንፈስ ቅዱስን በአማኝ ሕይወት ውስጥ ሌላኛውን last week ልናወራ የነበረውን ጥቂት ደቂቃ እንድናወራ ፈልጋለሁኝ። እንግዲህ በሉቃስ ዘገባና በሐዋርያ ጳውሎስ የመንፈስ ቅዱስ መምጣት አስተምህሮት ላይ ሁለት አይነት እንትኖች አሉ፣ አስተምህሮቶች አሉ። ሁለት sequential አስተምህሮቶች ወይም ደግሞ አንዱ ከአንዱ የቀጠለ ስነ መለኮቱ different ግን explanation አለው። መጽሐፉ text ኡን by text ካጠናችሁት እንደዛ ነው። ሉቃስ የመንፈስ ቅዱስን መምጣት ጥምቀት ከኃይል ጋር አገናኝቶ ነው ያወራው። ኃይል ነው የምትቀበሉት ብሏል። መንፈስ ቅዱስ በመጣበት ቦታ ሁሉ manifestation ነበረው እና last week ተከታታይ ስንማር መቀበል፣ መጠመቅና መሞላት የሚባሉት ቋንቋዎች ከመቀበል ውጪ መጠመቅና መሞላት parallel meaning አላቸው። Fullness ኡን ነው የሚያወሩት። Simultaneously ሊሆን ይችላል የሚል ሀሳብ ተነጋግረናል። መጣባቸው፣ ሞላባቸው፣ ሞላባቸው የሚል ድጋሚ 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 ጳውሎስም በኤፌሶን 5:18 ላይ ተናግሮታል። መንፈስ ይሙላባችሁ እንጂ በወይን ጠጅ ይሙላባችሁ የሚለው ይቆጣጠራችሁ፣ ጥልቅ በሉ፣ መጥለቅ ስለሆነ በነገር ውስጥ መስመጥ ስለሆነ ይሄንን አስተምሮት ብሏል። ጳውሎስ ግን የመንፈስ ቅዱስን baptism ና የመንፈስ ቅዱስን በአማኝ ሕይወት ውስጥ መምጣት ከ salvation ጋር አገናኝቶ በጣም በመልእክቶቹ ዘግቦታል። መንፈስ ቅዱስ ሰው የሚድንበት መንገድ ነው ብሎ ነው ያወራን። ምዕራፍ 19 እንግዲህ part ኡን አልነካውም። ልክ እንዳልኳችሁ ነው። ጳውሎስ በኤፌሶን መጥቶ ነው እና በምን ተጠመቃችሁ ብለን እዛ ላይ ስላቆምን ነው መንፈስ ቅዱስን እያብራራን ያለ ነው። ምናልባት ይህንን ቪዲዮ በኋላ ሌላ ጊዜ የሚመለከቱ ሰዎች ከዚህ በፊት ያሉትን ትምህርት እንዲያዩ ማለት ነው። Salvation ይቻላል ወይ? ሰው ያለ መንፈስ ቅዱስ born again መሆን ይችላል ወይ? አይችልም ነው argument ኣችን። ኢየሱስም ይህንን argue አድርጓል። ሰው ከመንፈስ ካልተወለደ በስተቀር የሚል ነው። ዮሐንስ 4 ላይ ስለ ሳምራዊቷ ሴት ካያችሁ ልትቀዳ ከመጣችው ውሃ የማታገኘው እርካታ፣ እሱ ግን ቢሰጣት እሱ የሚሰጣትን ውሃ ጥሟ እንደሚረካ ብቻ ሳይሆን ከእርሷ ውስጥ የህይወት ምንጭ ውሃ ሆኖ እንደሚፈስስ ነግሯታል። ስለዚህ ለዛች ሴት እረፍቷን የነገራት እሱ በሚሰጠው ውሃ ውስጥ ነው። ውሃ ሰጥሻለሁ ነው ያላት ዮሐንስ 4 ላይ። ዮሐንስ 6 ስለ እውነተኛ መብልና መጠጥ ያወራል። ዮሐንስ 14፣ 15፣ 16፣ 17 መንፈስ ቅዱስን ያወራል። ኢየሱስ ተስፋው real ስለሆነ፣ እውነት ስለሆነ፣ የሐዋርያ ምዕራፍ 2ም ደግሞ መምጣቱ occasion እውነት ስለሆነ፣ በታሪክ የተረጋገጠ ስለሆነ፣ ኢየሱስም በአስተምህሮቱ ሰው ዳግመኛ የሚወለደው ከመንፈስ እንደሆነ ነግሮናል። በቃሉ ላይ ባለው እምነት፣ እምነቱ የተብራርቷል። በሐዋርያ ሥራ ላይ ኢየሱስ ስለ ሰው ልጆች ኃጢአት እንደሞተ፣ እንደተቀበረ፣ እንደተነሳ፣ በክብር በአብ ቀኝ እንደገባ፣ መግባቱ ያመጣው መስዋዕትነቱ ተቀባይነት ስላገኘ የመጣ መንፈስ ብለን አውርተናል። በዚህ እምነት ላይ እርግጠኛ ለሆነ ሰው ሁሉ የሚድንበት ነው ብሎ ነው መጽሐፍ የተረጎመልን። ስለዚህ ኤፌሶን ላይ ያለ አንድ ቃል ላንብብላችሁና እንቀጥል። ቶሎ ቶሎ እያልን እንድንቀጥል። ኤፌሶን ምዕራፍ 1 ላይ የሐዋርያው ጳውሎስ የመንፈስ ቅዱስን ስነ መለኮት እንድናስብ ነው። ምዕራፍ 1 ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ፣ እግዚአብሔር ሉዓላዊነቱ የተገለጠበት አንድ ቃል ይሄ ነው። እንደ ፈቃዱ ምክር ሁሉን የሚሰራ ነው። እንደ ፈቀደው እንደ መከረው የሚያደርግ ይላል። እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክብሩ ምስጋና እንድንሆን ነው አለ። ርስቱን የተቀበልነው ለክብሩ ምስጋና እንድንሆን ነው። ለአብ ክብር፣ ለየትኛው ክብር እንመጣበታለን። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ ከዛሳ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ይሄ የተስፋ መንፈስ የሚለው በሐዋርያት ምዕራፍ 1 ምዕራፍ 2 ላይ በግልጽ የተቀመጠ፣ በገላትያን ምዕራፍ 3 ላይ አይተነዋል። አሕዛብ የአብርሃምን በረከት ይቀበላሉ ክርስቶስ ባላቸው እምነት ብለን የአብርሃም በረከት ምንድነው ብሏል? የመንፈስ ቅዱስ ተስፋ ነው። ስለዚህ ሰው በክርስቶስ ሲያምን የአብርሃም በረከት ወደ አሕዛብ ሁሉ ነው የሚለው ቃል አብርሃም የተባረከበት በረከት ገላትያን 3 በምን ገለጠልን ብለናል ጳውሎስ? የተስፋው መንፈስን መቀበል ነው። ስለዚህ ሰው ባለጠጋ ሊሆን አይደለም በአብርሃም በረከት የሚባረከው። በገላትያን ምዕራፍ 3 አስተምሮት የአብ ተስፋን ይቀበላል ነው፣ መኖሪያ ይሆንለታል ለእግዚአብሔር ብሎ ነው የተረጎመልን። ኤፌሶንም ላይ ሐዋርያው ጳውሎስ በተስፋው መንፈስ ይላል። በየትኛው? እግዚአብሔር በገባው በሁለተኛውን ኪዳን ሊመሰርት በተናገረበት። ስለዚህ ይሄንን ምን ብላችኋል አለ? በወንጌል አምናችሁ፣ ወንጌልን ሰምታችሁ ደግሞ በክርስቶስ አመናችሁ። ከዛሳ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። Sealed ሆናችሁ ማለት ቀጥሎ ባለው ቃል ይላል፣ እርሱም ይላል የርስታችን መያዣ ነው ይላል። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። መንፈስ ቅዱስ የሚመጣው ርስት መያዣ ነው ይላል። መታተም የሚለው ቃል በሚቀጥለው ዓለም ለእያንዳንዱ ሰው ርስትን ባዘጋጀበት የእግዚአብሔር ተስፋ ውስጥ ዋስትና ሰውየው የሚያገኘው አምኛለሁ ባለበት ቃል አይደለም፣ በታተመበት መንፈስ ነው ይለናል እዚህ ጋር። ልክ እንደነዛ የቆርኔሌዎስ ቤተሰቦች ወደ ክርስቶስ አካል መግባታቸውን ለማረጋገጥ ጴጥሮስ የተጠቀመው ቃል ምንድን ነው? እግዚአብሔር ተቀበላቸው። በምን? በሰሙት ወንጌል ነው? አይደለም። መንፈስ ቅዱስ ወረደባቸው ነው ያለው። ስለዚህ መንፈስ ቅዱስ ወረደባቸው ሲል ምንድነው argument ኡ መጨረሻ የተደረገው? Okay፣ እግዚአብሔር ለአሕዛብም ለሕይወት የሚሆን ንስሐ ምን አላቸው? ሰጣቸው። ወደ ሕይወት መጡ ተባለ። ወደ ሕይወት መጡ ግን በአይሁድ አስተምህሮት ውስጥ ምን ተቀበሉ ነው ተብሎ የተተረጎመው? መንፈስ ቅዱስ ወረደባቸው ሲባል wow ብለው ተደነቁ ይልና ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው ብሎ ወደ ሕይወት መምጣትን ነው በአስተምህሮት ውስጥ የምትመለከቱት። መንፈስ ቅዱስ መጣ፣ ወደ ህይወት መጡ ነው የሚለው። ጳውሎስ ለኤፌሶን ደግሞ አማኞች ሲናገር ወንጌልን ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። Sealed ሆናችሁ የሚል ነው። ይሄንን assurance of salvation ወይም ደግሞ የደህንነት ዋስትና የሚማሩበት ትምህርት አንደኛው ይሄ ነው። ስለዚህ እዚህ ጋር ሰው በክርስቶስ ሲያምን ማመኑ justified የሚሆንበት ድርጊት በመንፈስ የሆነ መታተም ነው። ያም የርስት መያዣ ተደርጎ የተቀበልነው መንፈስ ነው ይላል መጽሐፍ። ሰው ደህንነቱ እውነት ከሆነ በእምነት ያኛው እምነቱ ሊያሰጠው የሚችል አንድ ድርጊት የተስፋውን መንፈስ መቀበል ተብሎ ነው የተተረጎመው። ሰው ያለ መንፈስ ቅዱስ የሚመጣው ርስት ተካፋይ ለመሆኑ ማረጋገጫ የለውም ነው የሚለን መጽሐፍ። የርስት መያዣ ሆኖ መጣ ይላል። ያለ መንፈስ ቅዱስ ወደ ክርስቶስ አካል ሰው መጨመር አይችልም። ይህንን በዮሐንስ 16 ኢየሱስ ክርስቶስ ከ5 እስከ 11 ላይ የተረጎመውን ቃል ላንብብላችሁ። Salvation እንዴት impossible እንደሆነ፣ impossible ነው የሚለውን ነገር ላሳያችሁ። የኢየሱስ ክርስቶስ አስተምህሮት ነው። የዮሐንስ ወንጌል ምዕራፍ 16 ላይ ስሙኝ። ሰዎች ወደ እምነት እንዲመጡ በኃጢአት መወቀስ አለባቸው። ኃጢአት ደግሞ አለማመን ነው ብሎ ተርጉሞልናል። ይህንን ደግሞ ማድረግ የሚችል አንድ person ነው ብሎ ነው ክርስቶስ የተረጎመልን። ማንም ሰው በራስ ተነሳሽነት ወደ ክርስቶስ መምጣት አይችልም። በፍጹም አይቻልም። ለዚህ ነው ክብር ሁሉ ለእሱ የምንሰጥበት ምክንያት የአብ የወልድ የመንፈስ ቅዱስ ድርጊት ስላለበት ነው salvation ኣችን ላይ። ለዚህ ነው በተስፋው መንፈስ መታተም፣ በመንፈስ ቅዱስ መቀበል፣ ርስትን መያዝ በምንድን ቃል ነው ደግሞ ክርስቶስ የተረጎመልን? እንደዚህ ያላቸው ሲያስተምር፣ አሁን ግን ወደ ላከኝ እሄዳለሁ። ቁጥር 5፣ 16:5 ላይ ከእናንተ ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል አለ። እሄዳለሁ ስላለ አዝነዋል፣ አብሯቸው ስለገባ ስለወጣ። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ባልሄድ መንፈስ ቅዱስ አይመጣም። ይሄ የክርስቶስ አስተምህሮት ውስጥ ያለ መሄዴ ነው የሚያመጣው። ስለዚህ በአብ ዘንድ መድረሱ ነው የመንፈስ ቅዱስ መምጣት ማረጋገጫ ብለን አውርተናል። አጽናኙ አይመጣም፣ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ መጥቶ አንደኛ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል አለ መንፈስ ቅዱስ። መንፈስ ቅዱስ ሲመጣ ምንድነው ስራው አለ? በልሳን ያዋራል ነው የሚለው አይደለም። ራባሻ ላባባ ብቻ አይደለም ባይዞ እዚህ ጋር ይለው እውነቱ ይሄ ነው። መንፈስ ቅዱስ በእርግጥ ሲመጣ አለ ሶስት ነገሮችን ያደርጋል አለ በዓለም ላይ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት ብሎ ተረጎመው በእኔ ስለማያምኑ ነው አለ። ስለዚህ ማንም ሰው በክርስቶስ አለማመኑ ኃጢአት እንደሆነ የሚከስስ person አለ። ስለዚህ ሁላችን ኃጢአተኛ ነን ብለን conviction ኑን አግኝተን በዛ guilt ማለት ነው ኢየሱስን ለመቀበል በመዳን ቀን የረዳን ነው የምላችሁ። በመዳን ቀን የረዳን በቃሉ አጥምቆ በመንፈስ የወለደን መንፈስ ቅዱስ ነው ይላል መጽሐፍ። የወቀሰ ማለት ነው። ሰዎች አንዳንድ ጊዜ መንፈስ ቅዱስ እስካልመጣ ድረስ በሰውየው ህይወት ውስጥ፣ ለዚህ ነው አብ ብቻ የጠራው ወደ ደህንነት የሚመጣው። አብ የጠራው ይመጣል ነው የተባለው። ግን የጠራውን እንጠራለን እኛ ደግሞ በወንጌል አስተምህሮታችን። ስለዚህ ይሄ እውነት በመንፈስ ቅዱስ አማካኝነት የሚደረግ ነው ብሏል። ለዚህ ነው እሱ ሳይመጣ evangelism አትጀምሩ ያለው። ቤተ ክርስቲያን የምትሰፋበት ድርጊት የመንፈስ ቅዱስ እንቅስቃሴ ሲኖር ነው። መንፈስ ቅዱስ ክርስቶስ ስለከበረ መጥቷል። ዓለምን የመጀመሪያ ደረጃ ላይ የሚወቅሰው ስላለማመን ነው፣ በእኔ ስለማያምኑ ነው። ስለ ጽድቅስ ወደ አብ ስለሚሄድ ነው። ወደ አብ ማለት ስለ ክብሩ ነው። ስለ ጽድቅ ካወራ ስለ ትንሣኤ ነው የሚያወራው መንፈስ ቅዱስ ወደ አብ ስለ መግባቱ ነው። ከዛስ በኋላ ስለ ጽድቅም ወደ አብ ስለሚሄድ ነው። ከዚህም በኋላ ስለማታዩ ነው።
ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ብሎ ሶስት ነገርን በዓለም ላይ የሚተረጉመው እሱ ነው አለ። ከሱ ውጪ ሰዎች መንፈሳዊውን ዓለም ሊያገኙት ሊረዱት አይችልም አለ ኢየሱስ። እኔ መሄድ አለብኝ፣ ለእናንተ ይመጣል አለና ግን ይሄ የሚመጣው መንፈስ ግን ሲመጣ የሚሰራውን ነገር ማወቅ አለባችሁ አለ። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ያወራል አለ። ስለ ኃጢአት በክርስቶስ ስላለማመን ነው። ስለ ጽድቅ ስለ ኢየሱስ ክርስቶስ ትንሣኤና በእግዚአብሔር ቀኝ ስለ መግባት ነው። ከብሯል ነው፣ ድጋሚ ስለማታዩ ነው የተባለው። በአብ ቀኝ መቀመጡን እርግጠኛ የሚያደርገው በአማኝ ልብ ውስጥ መንፈስ ቅዱስ ነው። ሰው አምላክ ሆነ የሚያብራራ በአማኝ ልብ ውስጥ መንፈስ ቅዱስ ነው። It's not logic፣ faith ስለሆነ መንፈስ ነው ያንን እርግጠኝነት ተጨባጭም ያደርጋል። ስለ ፍርድ ደግሞ አለ የዚህ ዓለም ገዢ እንደተፈረደበት ይህንን ሊያስረዳ ነው የሚመጣው አለ። ስለዚህ ማንም ሰው ወደ ደህንነት በወንጌል አምኖ በክርስቶስ አምኖ ወደ ደህንነት መጥቶ በተስፋው መንፈስ እንዲታተም የሚያስፈልገው ነገር የመንፈስ ቅዱስ conviction ነው። መጽሐፍ እንደዚህ ይላል፣ አንደኛ ቆሮንቶስ ምዕራፍ 2 ላይ፣ ሌላ ጊዜ እናወራለን። በሰው ውስጥ ካለ መንፈስ በስተቀር ስለ ሰውየው የሚያውቅ የለም አለ። ማንም ማናችሁንም unlock ማድረግ የሚችል ሰው የለም አለ። እናንተ እናንተን ከምታውቁበት ውጪና በላይ ወይም ደግሞ እናንተ የሆናችሁትን ማወቅ ሰው አይችልም አለ። ሰውየው ነው ስለ ራሱ የሚያውቀው አለ። ስለ እግዚአብሔርም ከእግዚአብሔር መንፈስ ውጭ የሚያውቅ የለም አለ። እኛ እኮ ያለ መንፈስ ቅዱስ እግዚአብሔር እንዲገባን መፈለጋችን ነው ስህተት። ስለዚህ ሰው እግዚአብሔር እንዲገባው theology college ነው የሚገባው። እና ብሏል፣ ይዤ ደህና ያዝኩትን እግዚአብሔርን ወሰዱብኝ አለ። ቴዎሎጂ ስገባ አለ ወሰዱብኝ አለ። እኔ ይዤ የገባሁትን እግዚአብሔር እንኳን ይዤ መውጣት አቃተኝ አለ ልጁ። እና አንዳንዴ በሌላ ነገር ይገባኛል። ለዚህ ነው አንዳንድ ሰው አገላብጦ የማይገባው። በጣም ብዙ commentary አንብቦ መንፈስ ዓለም አይረዳም። በእርግጠኝነትና በእረፍት ይሄ ነው እንዴ እውነቱ ወደሚል conviction መጥቶ የማይኖርበት ምክንያት የመጨረሻ ስለ እግዚአብሔር ለማወቅ ሰው ከፈለገ ማድረግ ያለበት መንፈሱን ማግኘት ነው። እኔ በጣም ይሄንን ቃል ሳስብ ስለ ሳምሶን ስለጠየቃቸው እንቆቅልሽ አስባለሁ። ትዝ ይላችኋል። ከሱ ጋር ላለችው ለሚስቱ ብቻ ነው የነገራት አይደለም? አልነገራትም። ለሷም ከበላተኛ ውስጥ መብል ወጣ ምናምን ብሎ ነገራት እና ይሄንን ፍቱልኝ ብሎ የፍልስጤምን የሚዋጉትን ሰዎች ነገራቸው። ፍቺው ጠፋባቸው። ስለዚህ አንድ option አደረጉት። በብብቱ የምታድር ሴት አለች አሉ። አይገርማችሁ? አለች፣ እሷን ካገኘን ስለ ሚዚ ነገር ታውቃለች አለ እና ፈልገው እሷን አገኟትና የሆነ ነገር እናደርግልሻለን፣ ይህንን ጠይቆናል እና please ጠይቀሽን ያሏት እና ሄዳ ጠየቀችው ሳምሶምን። ከዛ ፍቺውን ነገራት። ከዛ እነሱ ደግሞ ልክ እንደ አዋቂ አይመጡም። መጥተው በላተኛ ያልኩ አንበሳ ነው፣ መብሉ ደግሞ እንትን ነው፣ እንደዚህ እንደዚህ ማለት እንደዚህ ሲሉት አንድ ነገራቸው በጥጃዬ ባላረሳችሁ እንቆቅልሼን ባልፈታችሁ አለ። ይህንን እናንተ በራሳችሁ ማግኘት አትችሉም። ለዚህ ነው እነ ጴጥሮስ መልስ ሲመልሱ ኢየሱስ ክርስቶስ የመለሰላቸውን በዮሐንስ ውስጥ ተመልከቱ። አንድ ጊዜ ዮሐንስ 6 ላይ ሁሉ ስብከቱ ሳይገባው ሄደ ሄደ፣ ሁሉም ጥርግ ብሎ ሄደ። ከዛ ዞር ብሎ ደቀ መዛሙርቱን እናንተሳ መሄድ ትፈልጋላችሁ አላቸው። ከዛ ጴጥሮስ እጁን አወጣና እኛ እኮ አለ ቃል ሕይወትና መንፈስ እንደሆነ አውቀናል አለ። ቃል መንፈስም ሕይወትም ነው፣ ሕይወት የሚሰጥ ቃል አለ አሉት። ደግሞ አንተ የሕያው የእግዚአብሔር ልጅ ክርስቶስ እንደሆንክ አውቀናል አምነናል ሲል ኢየሱስም እንዳለው ታውቃላችሁ፣ አንተን እኔ አይደለም እንዴ ጠራሁህ አለው። እኔ ስለጠራሁህ ነው አለው። ይሄንን ሚስጥር እንድታውቅ የፈቀድኩልህ እኔ አይደለም ወይ አለው። አንድ ጊዜም ትዝ ይላችኋል ዮሐንስ 16 ላይ ስለ ሰው ልጅ ሰዎች ምን ይላሉ ብሎ ሲጠይቅ አንዳንዶች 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 ሁሉ እኮ ያንን ያሉበት ምክንያት የቀዱበት ምንጭ እኮ ሌላ ስለሆነ ነው። አይደለም? ምንጩ እኮ ነው ስለ ኢየሱስ አሳስቶ የነገራቸው። በዚህ ከመንፈስ ቅዱስ ካልሰማችሁ ኢየሱስን በትክክል መረዳት አትችሉም። ከመጣ ያብራራኛል ነው ያለው። አብ ወልድ የሚብራራው በመንፈስ ቅዱስ ብቻ ነው። አያችሁ፣ የሆነ ነገር ያደርጋል ከሚለው በላይ የመንፈስ ዓለምን መግለጥ የሚችል አንድ አካል መንፈስ ቅዱስ ነው። እሱ በሰው ሕይወት ውስጥ ካልመጣ፣ እውቅና ካልተሰጠው ነው የምላችሁ፣ ሊገባችሁ የማይችሉ የመንፈስ ዓለም ድርጊቶች አሉ። ለዚህ ነው አሁን አእምሯቸው ጭንቅ ብሎ ምንም ጠብ የማያደርጉት። ስለዚህ በህይወት መንፈሳዊ ዓለምን ለመረዳት፣ አብን ለመረዳት፣ ወልድን ለመረዳት ከማገላበጥ በላይ የሚያስፈልገን ከመንፈሱ ጋር ያለ ህብረት ነው። ሁል ጊዜ መሞላት የሚባል ቃሉን በግልጥ ተናገሩ ያለው ትምህርት ቤት ገብቶ አይደለም፣ መንፈስ መጥቶባቸው ነው። ሃሌሉያ። ስለዚህ ይሄንን አለ ጴጥሮስ አለው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲለው ብራቮ አላለም። እንዴት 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 ገባህ አላለም። ኢየሱስ ወዲያው ምንድነው ታውቃላችሁ? ይሄንን ስጋና ደም ሊገልጥልህ አይችልም አለው። አብሮት ገብቶ ወጥቶ ተአምራት አይቶ ነው የምላችሁ፣ ነክቶት ሬሳ ሲቀሰቅስ አማቱን ሲቀሰቅስ አይቶ ኢየሱስ የእግዚአብሔር ልጅ ነው የሚለውን መንፈስ ካልገለጠልህ በስተቀር በስጋ በደም በዚህኛው ትንሽዬ ጭንቅላት ሊገባ አይችልም አለው። ብራቮ አይባልም። Encourage አላደረገውም። Credit ኡ የሚሰጠው ለገለጠልህ ነው አለ። የአባቴ መንፈስ አበራራልህ አለው። እኛ ብዙ ነገር ለመረዳት ስንፈልግ source ስለማንመርጥ ነው ነገሩ ሚስጥር ሆኖብን የሚከርመው። ገብቷችኋል? ምንጩን እሱ ከተደረገ የመንፈስ ዓለም ይገባል ነው ያለን መጽሐፍ። ለዚህ ነው ሁለተኛ ቆሮንቶስ እንዲያው የተሰጠን መንፈስ አለ አለና በእኛ ዘንድ ስለ እግዚአብሔር ሊታወቅ ያለው ነገር ሁሉ የሚገልጥ ነው አለ። የሚገልጥበትንም ቋንቋ ደግሞ በልባችን የሚያሳውቅ ነው ብሎ ነው የነገረን። ስለዚህ ሐዋርያው በአስተምህሮቱ ሊነግረን የፈለገው ነገር ይሄ መንፈስ ነው በ salvation ውስጥ ዋስትና እንድታገኙ ርስት እንዳላችሁ እንዲገባችሁ የሚያደርጋል። ማለት ሰይጣን እየመጣ በእያንዳንዱ ቀን በፍርሃት እንዳትኖሩ የሚያደርጋችሁ ይሄ መንፈስ የታተማችሁበት ስለሆነ ነው። ይሄንን acknowledge ማድረግ አለባችሁ አለ። አንደኛ ቆሮንቶስ ምዕራፍ 12 አሁንም ሐዋርያው አስተምህሮቱን ላሳያችሁ እፈልጋለሁ። አካልም ሁሉ አንድ እንደሆነ ብዙ ብልቶችም እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው አለ። ክርስቶስ ደግሞ እንዲሁ ነው የሚለው የቤተ ክርስቲያን ራስ የሆነበትና አማኝ ሁሉ የክርስቶስ body የሆነበትን ትምህርት እየነገረን ነው። Salvation ደህንነት ወደ አካሉ መጨመር አይደለም ያለን ኤፌሶን 4 ላይ ክርስቶስን በማወቅ ወደሚገኝ አንድነት መምጣት ነው ብሏል። ስለዚህ እንደ ግለሰብ ብናምንም እንደ አካል ነው ግን salvation ኣችንን የሰራው። የክርስቶስ ሙሽራ የተደረግነው በአካሉ ላይ እየተጣበቅን ነው። ይሄ እውነት ቢገባን እንደ ወንድምና እንደ እህት መቆጣጠር አይከብደንም ነበር። ታውቃላችሁ፣ አካል ነን የሚለው የተጣበቅንበት መጣበቅ መለኮታዊነቱ በዚህ እውነት የተብራራ ቢሆን ነው የምላችሁ። እንደ ግለሰብ ብናምንም እንደ ግለሰብ ግን በእሱ ፊት ለመኖር አይደለም መጽሐፍ የገለጠልን፣ እንደ አካል ነው የገለጠን። ክርስቶስ ራስ የሆነበት ሌላው አማኝ ሁሉ ደግሞ በየቀበሌው በየሰፈሩ የተጋጠመበት ነው የሚለን መጽሐፍ። አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋም ብንሆን እኛ ሁላችን፣ እስቲ ሁላችን በሉ፣ እኛ ሁላችን ሁላችን አለ፣ አንድም ሰው ያልቀረበት። ይሄ ሁሉ የሚለው ቃል አንዳንዶች እንዳይደሉ፣ ሁላችን ማለት በክርስቶስ ያመነ ሁሉ። ሐዋርያ ሥራ ምዕራፍ 10 11 ላይ ሁሉ ሁሉ የሚል ቃል ታገኛላችሁ። በስሙ ለሚያምኑ ሁሉ፣ በስሙ ለሚያምኑ ሁሉ ለእኛ አስቀድሞ እንደመጣ እንዲሁ ሰጣቸው ነው። ሁሉ የሚለው ቃል ሁሉ አማኝን አካታች ነው። እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን፣ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። አሁን ጳውሎስ በመንፈስ መጠመቅን ሲናገር በአንዱ መንፈስ የተጠመቅነው በአካሉ ላይ አንድ ለመሆን ነው። ስለዚህ በመንፈስ ቅዱስ መታተምና በመንፈስ ቅዱስ መጠመቅ በሐዋርያው ጳውሎስ ስነ መለኮት ውስጥ ወደ ክርስቶስ አካል መጨመር ተደርጎ ነው የተተረጎመው። ስለዚህ ልሳኑ ሲጠፋባቸው ሰዎች መንፈሱን እንዳልተቀበሉ ያስባሉ። እና እኛ ድሮ fellowship እያገለገልን የመንፈስ ቅዱስ ሙላት ላይ አንዳንድ ሰዎች ልሳን ተሞሉ፣ አልተሞሉም ግማሾቹ። እና የ fellowship ኣችን leader የነበረው ልሳን ተሞልቶ ነበረ፣ ያኔ አዲስ ቋንቋ መናገር። ከዛ 2 ቀን 3 ቀን አለ። ከዛ ቀኑን ሙሉ ከኛ ጋር ደስ ብሎን ስንጫወት ምናምን፣ ደግሞ ሌላኛውን ቀን ዋልን። በቃ ደስ የሚል ፕሮግራም ነበረን። ዋልን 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 ምናምን ምናምንና ቤቱ ገባ ማለት ነው። ከዛ ብርድ ልብሴ ውስጥ ገባ አለን። በንጋታው check ሊያደርግ የመጀመሪያ ቤቱ ሲገባ ነገሩ አለ የለም የሚለውን check ሊያደርግ ነው የፈለገው። ቤቱ ገባ። ብርድ ልብሴን እንደዚህ ለበስኩና ሸራ ባራ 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 ያደርጓል፣ የሆነ ውር ያደርጓል። ሸራ አለ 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 አለ። ከዛ በጠዋት መጣ ለኛ፣ አለ ይገርማችኋል አለን። እቤቴ ሄጄም አለ አለ። እቤቴም ስሄድ አለ አለ። Church church ብቻ አልመስሎት ነበር። እቤቴም ስሄድ ብርድ ልብስ ውስጥ ገባው check አደረግኩት አለ አለ። እና ሁላችሁም check አድርጉ ተብለው በቃ ያኔ ማታ ማታ ስንገባ ብርድ ልብሳችን ውስጥ ገብተን ሸራ ባራ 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 ያረጋል አለ አለ። ከዛ በቃ ባለ እና ድናችሁበታል ስላልተነገረን በእዥ ነው የምናረጋግጠው። ራባ ራባ ብለን ነው የምናረጋግጠው። መጽሐፍ በክርስቶስ አስተምህሮት ውስጥ፣ በሐዋርያው ጳውሎስ አስተምህሮት ውስጥ በመንፈስ ካልሆነ ሰው ወደ salvation መምጣት አይችልም ይላል። ለዚህ ነው ክብር ሁሉ እየተደነቅን ለእግዚአብሔር የምንሰጠው በ salvation ያልተሳተፍንበት ስለሆነ እኮ ነው። ለዚህ ነው በተወደደ ሰዓት ሰማው ብሎ በመዳን ቀን ረዳው ይላል። አለማመንን ኃጢአት አድርጎ የሚተረጉም እሱ ብቻ ነው። የአብ ልጅ በቀኙ ከብሯልን የሚያረጋግጥ እሱ ብቻ ነው። እኛ በተለያዩ ትንንሽ ነገሮች ብቻ bother ስለምንደረግ የተተረጎመልንም በዚሁ ሰፈር ስርዓት ስለሆነ ስንፈልገውም ልናረጋግጡ የምንፈልጋቸው እውነቶች በክርስቶስ ውስጥ በአብ ቀኝ ተቀመጥን። ታዲያ በቀኙ ረጅም ነጭ ወንበር ተደርድሮ ነው እንዴ የተደረደር ነው? በአብ ቀኝ ነና ሁላችን አምና በክርስቶስ በአብ ቀኝ አይደለንም? ታዲያ ረጅም መደዳ ነው ያለው፣ ረጅም ብዙ ወንበር አለ። በክርስቶስ አካል ውስጥ ነው አንድ የሆን ነው። እዛ አካል ውስጥ ሰው በምን ይገባል አለ? በአንዱ መንፈስ በመጠመቅ ብልት የሆናችሁታል። አያችሁ፣ ስለ ስጦታ ስንነጋገር እጅ እንደ እጅ function የሚያደርገው እጅ አካል ላይ እጅ ሆኖ ከተገጠመ ነው። መንፈስ ቅዱስ በአካሉ ላይ ያልጨመረውን ሰውዬ በአካሉ ላይ አገልጋይ አያደርገውም። ለዚህ ነው ግለሰባዊነት መጥላት ያለብን። አካል ላይ እጅ ሆኖ ከገባ አካል ላይ እጅ ያደረገው ነው እንደ እጅ በአካሉ ላይ እንዲያደርግ የሚያደርገው። አካል አንድ ነው፣ ብልት ሁሉ ብዙ ነው ብሎ ግን ሁላችን ወደዛ የተጨመርንበት ግን አንድ ጥምቀት አለ አለ። ያም መንፈስ ቅዱስ ነው። ከአንዱ መንፈስ ተጠምቀናል ብሎ ቢያቆም ጥሩ አልነበረም? ምን ይላቸው? ተጠምቀናል ይልና ሁላችን አንዱን መንፈስ ጠጥተናል አለ። መጠመቅና መጠጣት አድርጎ ነው አሁን የነገረን። ይሄ ሁለቱ ግን የሆነው ለምንድን ነው አለ መጽሐፍ። በክርስቶስ አካል ውስጥ በአብ ቀኝ የተቀመጥንበትን reality real ለማድረግ ነው አለ። አለኝ በሉ እስቲ። ይህንን ሁለት text ኦችን ላሳያችሁ፣ ሁለት እንጨርሳለን። ኤፌሶን 4 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸው በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ካለ በኋላ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። እንዳለ እኮ ስታምኑ ነው እንዳያዝን የምታስቡት አይደለም። የሌለ person ማ አያዝንም። እኛ አእምሯችን ሲሰራ በሱ እንደዚህ መጠመቃችን ማናምን፣ ስንጸልይ እንደምንሰማ ብዙ ሰው ነው by the way፣ ግን ሲያጠፋ እግዚአብሔር የሚያየው ነው ሰውየው። ጥፋታችን ላይ በእርግጥ እንዳየን እርግጠኛ ነን። ሐዘኑን እርግጠኛ ነን፣ መኖሩን ግን እርግጠኛ አይደለንም። መንፈስ ቅዱስ ልክ ጥፋት ሲጠፋ ወይኔ አዘነ እንላለን። ለሆነ ነገር ግን ወይኔ ይሰራል ግን አንልም። ሊያዝን ብቻ እኛ ጋር ያለ ነው የሚመስለን። ሊሰራ ሊያጣብቅ አቅም ሊሰጥ እንዳለ አናስብም። አእምሯችንን ተመልከቱት። Conscious የተደረግነው በጥፋታችን ውስጥ ለሚያደርግብን ነገር ነው። ሁሉ ሰው ሲያጠፋ በእርግጥ እግዚአብሔር እንደሚቀጣው እርግጠኛ ነው። እርግጠኛ ነው ሰው ሁሉ። ጸልዮ ግን እንደሚሰማ እርግጠኛ አይደለም። መንፈስ ቅዱስን አታሳዝኑት ይላል፣ ግን ሁሉ ያሳዝናል። ያስደሰቱት የሉ። የተነገረን አለ ከሚለው ስላልጀመርን ገብተንበታል፣ ተጣብቀንበት፣ በአብ ቀኝ በአካል ውስጥ ተቀምጠናል። በእኛ አለ ካላልን በመገለጡም ሆነ በሐዘኑ ላይ እርግጠኛ መሆን አንችልም። ምንድን ነው ያለው? ለቤዛ ቀን የታተማችሁበት ማለት ቤዛነት complete የሚሆንበት ቀን አለ። የሚበሰብሰው የማይበሰብሰውን የሚለብስበት፣ ይሄ ስጋ ክቡር ስጋውን ይመስል ዘንድ የሚለወጥበት በማ ኢየሱስን ከሙታን ባስነሳው መንፈስ ነው። By the way ይሄ ራሱ የሚለወጠው መንፈስ ነው። By the way ይሄንን uncorrupted የሚያደርገው አይደለም የሚለን ሮሜ ላይ። የማይበሰብስ አድርጎ የሚሰራው ማን ነው? በእናንተ ያለ መንፈስ ነው። ባለው መንፈስ ሰውነታችሁ እኮ አይበሰብስም ነው ያለን። አይበሰብስም ማለት በሕያውነት ይመጣል። የትንሣኤ አካል ይዞ የሚመጣው በመንፈስ ቅዱስ አማካኝነት ነው። ስለዚህ አለ ውስጥ ነው እርግጠኛ ሊያደርገን የፈለገው። ለቤዛ ቀን የሚለው ግን በፍጹም ሁሉን በራሱ አገዛዝ ውስጥ እንዲገዛለት አድርጎ በሚለውጥበት ቀን፣ ለኢየሱስ የማይገዛ ምንም ነገር በማይኖርበት ቀን፣ ይሄ ስጋ እንኳን ሳይቀር ፍጹም የሚሆንበት ቀን፣ የእሱን የራሱን ስጋ እንዲመስል ደግሞም ለእሱ ፍጹም የሚገዛበትን አይነት እንዲሆን የሚለወጥበት ቀን፣ በመንፈሱ የሚደረግበት ቀን፣ ለእሱ ቀን የታተማችሁበት መንፈስ አለ ይላል። መታተም የሚለው ቃል pledge ነው፣ ቀብድ ማለት ነው። ስለዚህ እግዚአብሔር ቀብድ የከፈለበት ህይወት ውስጥ ነው የሚመጣው እያለን ነው። ይሄ ደግሞ ወደ አካሉ መጨመር ብሎ ነው ምዕራፍ 1 ላይ፣ ምዕራፍ 4 ላይ ታትማችሁበታልና ምን አትበሉት አለ፣ አታሳዝኑት። አታሳዝኑትን ከማውራታችን በፊት አለን እርግጠኛ መሆን አለብን። ካለ ደግሞ ሲኖር የምንሆነው ነገር አለ ማለት ነው አብሮ እንጂ የሌለ መንፈስ ቅዱስ አያዝንም። ያዝናል እንዴ? መኖሩ ግን ያወቅነው church ስለተቀመጥን ብቻ አይደለም፣ በደህንነታችን እርግጠኛ ስለሆነ በወንጌሉ ላይ ባለን እርግጠኝነት ነው በዚሁ መንፈስ የታተምነው ይለናል። ቲቶ 3ን ብዬ ሌሎችን ሌላ ቀን እናወራለን። ስሙኝ፣ ቲቶ 3 ላይ አሁን የሐዋርያው ጳውሎስን ስነ መለኮት ነው። አሁን በመንፈስ ቅዱስ ምን ብላችኋል አለ፣ ታትማችኋል ነው ያለን። መታተም በአካሉ ላይ መጣበቅ ነው። ቀጥሎ ደግሞ ምን ነገር ነው? የተቀበልነው መንፈስ የመጣበት ነው። የታተምንበት ለቤዛ ቀን የተያዝንበት ነው። እሱ ነው አሁንም የሚያሳየን ማለት ነው። ቲቶ ላይ ግን ይህንን ይለናል፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና፣ እዚህ ጋር መታጠብ የሚለው የውሃ ጥምቀትን ያመላክታል። በመንፈስ ቅዱስም በመታደስ አዳነን እንጂ በመንፈስ ቅዱስም በመታደስ regenerate ያደረገን በ Holy Spirit ነው ነው የሚለው። በመንፈስ ቅዱስም regenerate አደረገን። Salvation የተተረጎመበት ቃል ምንድን ነው? Born again፣ regenerate ማድረግ ነው። ስለዚህ ሰው በምንድን ነው regenerate ያደረገው፣ rebirth ያደረገው ወይም ደግሞ born again የሆነው ሲል በመንፈስ ቅዱስ regenerate ሆነን ወይም በመንፈስ ቅዱስ ታደስን ነው የሚለው። ሕያውነትን አገኘን እንደገና በመንፈስ ቅዱስ። ስለዚህ እዚህ ጋም ይሄን ደግሞ እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ስለዚህ መንፈስ ቅዱስ እኛን ሲያድነን ወደ ህይወታችን ሲመጣ በክርስቶስ ላይ ባለን እምነት እንጂ እኛ ጋር በተገኘ በጎ ስራ አይደለም አለ። ይሄ ደግሞ በውሃ በመታጠብና በመንፈስ ቅዱስ በሆነ ታድሶ ምን አለን ይላል? አዳነን። ደህንነትን በሁለቱ ቃል ነው አስሮ ለቲቶ የነገረው አይደለም። ያን መንፈስ የትኛውን regenerate ያደረግንበትን ያንን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። ያን መንፈስ የትኛውን regenerate ያደረግንበትን ያንን መንፈስ አለ ምን አደረገው? በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን የሁለተኛው በኤፌሶን ላይ ቤዛነታችንን እንድናገኝ ያለው የታተምን ቀብድ የተቀበልነውን መንፈስ ምንድነው ለቤዛ ቀን ለሙሉ መዳን እንድንሆን፣ እዚህ ጋር ደግሞ ምን አለ? ለዘላለም የህይወት ተስፋ ወራሾች እንድንሆን። ሁለቱም የተገለጡበት ቃል ሁለት ናቸው፣ ግን አንድ አይነት ትርጉም ነው ያላቸው። እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ ያን የዳንበትን መንፈስ አፈሰሰው። ስለዚህ ሰው ባልዳነበት መንፈስ አይሞላም ነው በቲቶ አስተምሮ። ስለዚህ ከየለም አይደለም ያስጀመረን፣ ከአለን። እቺን የመጨረሻ ቃል ልንገርና ልጨርስ። የሰባኪ ውሸቱ ጨርሳለሁ ብሎ አለመጨረሱ ነው አለ። ጨረስኩኝ። ግን በጣም የገረመኝን ቃል ነው የምነግራችሁ። ተከታተሉኝ። ቃሉ ብቻው ራሱ ገላጭ ስለሆነ ኢየሱስ ስለ መንፈስ ቅዱስ ሲያወራ ሁለት ነገር ተናገረ። ዓለም አያውቀውም አለ። ዓለም ያውቀዋል? ለምን አያውቀውም? በውስጡ ስለሌለ ነው ያላወቀው ነው የሚለን። በውስጡ ስለሌለ አያውቀውም ብቻ አይደለም፣ አይቀበለውም ይላል። አያውቀውም፣ በውስጡ የለም፣ አይቀበለውም ነው የሚለው። እኛ ግን ስለተቀበልነው በእኛ ይኖራል፣ እናውቀዋለን ነው የሚለው። By the way አውቀነው ተቀበልነው አይደለም የሚለው፣ ተቀብለነው አወቅነው ነው የሚለው። Word ኡ logical sequence ኡ ስላለን አወቅነው ነው የሚለው። በእኛ ስለሚኖር ነው ያወቅነው ነው የሚለው መጽሐፍ። ማለት መንፈስ ቅዱስ አውቃችሁት አይደለም የምትቀበሉት አለ። Salvation ላይ ስለመጣ ያንኑ መንፈስ አትረፍርፎ ይሰጠናል አለ። ኢየሱስ ደግሞ ሲተረጉመው በዚህ መንገድ እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን፣ ዮሐንስ 14 ከ13 እስከ 17። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር። በእዥ የማታረጋግጡት ማለት ነው። እዥ አለ አለ ሳይሆን ለዘላለም ከእናንተ ጋር እንዲኖር፣ ለዘላለም እንዲኖር መጥቷል በሉ እንጂ በእዥ የሚረጋገጥ አይደለም። እንዲኖር ሌላ አጽናኝ ይሰጣችኋል። እርሱን ስሙኝ፣ ከዚህ ቃል ውጭ እኮ እውነት አይደለም። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ይህንን አለ። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። በእናንተ ስለሚኖር በውስጣችሁ ስለሚሆን እናንተ ምን ትሉታላችሁ? ታውቁታላችሁ። ስለዚህ መንፈስ ቅዱስን ሰው የሚያውቀው acknowledge የሚያደርገው experience ካደረገው ነው ነው የሚለን መጽሐፍ። ካለበት ነው፣ ከተቀበለበት ነው። ዓለም ግን ስለማያውቀው ስለማያየው፣ by the way ይሄ ሊቀበለው አይችልም የሚለው ቃል receive የሚል የእንግሊዝኛው receive ነው። By the way acknowledge አያደርገውም አይደለም። ሊቀበለው አይችልም የሚለው እውቅና አይሰጠውም ለመንፈስ ቅዱስ አይደለም። ዓለም ለምሳሌ አይቀበሉትም ዓለም ስንል ለመንፈስ ቅዱስ እውቅና አይሰጡም የሚል እውቀት አይደለም እዚህ ጋር የተተረጎመው። Receive አያደርጉትም ነው፣ ለእነሱ አይደለም መንፈሱ። በቃ እኛ regeneration ኑን ያገኘነውን ያንን መንፈስ በጸጋው እየዳንን ለዘላለም ሕይወት ተስፋ እየነቃን እየተቀሰቀስን በክርስቶስ ኢየሱስ እሱን ራሱ አብዝቶ ስላፈሰሰው በእኛ ስላለ ነው የምናውቀዋል። በእናንተ ግን ብሎ ስላለ ነው የምታውቁት ነው ያለን መጽሐፍ። እዚህ እነዚህ እሱ የመኖሩን function ኖች በሮሜ ላይ በእያንዳንዱ የሐዋርያው ጳውሎስ መልእክት application ኖቹ ላይ ታዩታላችሁ። መንፈስ ያልተጠቀሰበት epistle የለም። እያንዳንዱ ድርጊታቸው ውስጥ መንፈስ አለበት። ሐዋርያ ሥራ እንደውም ስናጠና እግዚአብሔር ከነሱ ጋር፣ እግዚአብሔር በእነሱ፣ መንፈስ በእነሱ ጋር፣ ከመንፈስ anything Extraordinary ያደረገው ግለሰብ አይደለም። በዘገባቸው somebody አብሯቸዋል ይላል። በእጃቸው የሚሰራ ይላል። እጁ እንደዚህ ይላል፣ ግን somebody ነው ያደረገው ይላል። በመንፈስ ተሞልቶ በጥበብና በቃል ተናገረ። በመንፈስ ትኩር ብሎ ተመለከቱት። በመንፈስ አሁን በመንፈስ ትኩር ብሎ መመልከት እንዴት ነው ንገሩኝ እስቲ። ሰው በመንፈስ ሲያይ ያስታውቃል? ያስታውቃል? ያስታውቃል። በመንፈስ ትኩር ብሎ ትኩረት ማለት እንደዚህ focus ማድረግ ነው። ግን extraordinary manifestation ኦቻቸው ሁሉ አይናቸው ላይ፣ እጃቸው ላይ፣ አፋቸው ላይ፣ ጆሮአቸው ላይ በመንፈስ ሰማ፣ በመንፈስ ተራመደ። እያንዳንዱ እንቅስቃሴያቸው እኛ የመንፈስ ቅዱስ ስጦታ ብለን ከተረጎምናቸው ውጪ የሐዋርያቶቹ እንቅስቃሴ ሁሉ ክርስቲያን ሆኖ የኖሩበትን every activity በመንፈስ የተደረገ ነው ይላል። ይሄ ግን መንፈስ ወደ ደህንነት የመጣንበት ነው። ይህንኑ መንፈስ ነው አትረፍርፎ በክርስቶስ ደጋግሞ የሚያፈሰው ነው የሚለው። ሰው ቀድሞ ያልዳነበትን መንፈስ ሊሞላው አይችልም። Basically ነው አስተምሮቱ። ስለዚህ ታትመንበታል ነው። Assurance ከዚህ ውጪ አማኝ ሊያገኝ አይችልም በርስቱ ላይ፣ በሚጠብቀው ርስት ላይ። ስለዚህ በእኛ ውስጥ አለ ነው። እንዲያው ሰጥቶናል ብሏል መጽሐፍ። እንዲያው ኢየሱስ እንዲያው እንደወደደና salvation ኑ እንዳገኘን። ስለዚህ የመጀመሪያ ያዝናል የሚለውን እንድናስብ አለ ከሚል መጀመር አለብን። አለ የሚለው እውቀታችሁ ነው ሐዘኑን አጥፍቶ ደስታውን በእናንተ የሚፈጥር። አሜን ነው ወይ? ምክንያቱም ስታሳዝኑት ስታሳዝኑት ብቻማ እውቅና አትስጡት። ለመኖሩ እኮ እውቅና ከተሰጠው ሐዘኑ ይቀራል አላ። ስለዚህ አለ ስትሉ ግን positive የሆኑ የ life ስርዓቶቹ ላይ ያለውን መገለጦች ማሰብ መጀመር አለብን። አሜን ነው ወይ? በእርግጥ ነው የምላችሁ በዚህ መንፈስ በክርስቶስ ኢየሱስ በእግዚአብሔር ቀኝ ተቀምጠናል። ተቀምጠናል ማለት literal ነው፣ አለን። ዋስትና ያገኘንበት እውነት ይሄ ስለሆነ አሜን ነው ወይ? ክርስቲያን ብልጥ ነው፣ ሁለት ቦታ ነው የሚኖረው ተብሏል። አንዱም በአብ ቀኝ ነው፣ አንዱም እዚህ ሰፈር ነው። አሜን ነው ወይ? አብ ቀኝ ግን የገባንበት እውነት እኛም ጋር እነሱ አብና ወልድ ጋር ባለ መንፈስ ነው። አንድ መንፈስ ነው። አይወራም እግዚአብሔር በአእምሮ፣ በአማርኛም አታወሩትም እኮ፣ መንፈስ በሚሰጠው ነው የሚወራው። አሜን ነው ወይ? ስለዚህ አብ ጋር አለና እኔ ጋር አለ። ለዚህ ነው እነሱ ተጨምሮ ከኛ ጋር አንድ የሆኑ ዘንድ የተባለው። አብ ወልድ መንፈስ ቅዱስና ቤተ ክርስቲያንን አንድ የሚያደርግ አንድ መንፈስ ነው። አሜን ነው ወይ? አብ ጋር አለ፣ ወልድ ጋር አለ፣ እኔ ጋር አለ፣ እናንተ ጋር አለ። ይሄ ደግሞ ድናችሁበታል። አሜን ነው ወይ? የርስታችሁ መያዣ ሆኖ መጥቷል ብሏል። ሃሌሉያ። ስላለ ግን አያዝንም ነው የምንለው። በእኔ ስለሚኖር ነው ሐዘኑን የምንጠላው። አሜን ነው ወይ? አያችሁ፣ ሃይማኖት የተለያዩ ነገሮችን እውቅና እንድንሰጥ አድርጎ ግን positive የሆኑትን ነገሮች እውቅና እንድንሰጥ አልፈቀደልንም። አለ ሳይሉን አዝኖ እንደሚገለን ነው የሚነግሩን። አለ እኮ ነግረውን አቁም። ስለ መቀበላችን እርግጠኛ ያልሆነ በመንፈስ ቅዱስ የማያምን ሰውዬ መንፈስ ቅዱስን አታሳዝኑት የሚል ግን ስብከት ያለው ሰውዬ አለ። አሜን። እንደዚህ አይነት ማለት ለመኖሩ አለ ላይ መምጣት አለብን። ታትሜበታለሁ፣ ድኜበታለሁ፣ በእኔ አቅም በሱ ነው ክርስቶስ አካል ውስጥ ያለሁት፣ ተቀብዬዋለሁ፣ የርስቴ መያዣ ነው፣ እግዚአብሔር ቀብድ ከፍሏል በዚህ ህይወት እንድትሉ የሚያደርጋችሁ የዳናችሁበት መንፈስ ነው። ሃሌሉያ። እስቲ አለ በእኔ ውስጥ እንለዋለን። ሃሌሉያ።